ሰላም ሰላም፣ የተወደዳችሁ የሆሳዕና ቲዩብ ተከታታዮቼ እንደምን አላችሁ? እንደምን ከረማችሁ? እንዴት ናችሁ? እንግዲህ በገባሁት ቃል መሰረት አሁን አንዳንድ ነገሮች መቅረጫ ምናምን እየተሟሉልኝ ስለሆነ አንዳንድ ነገሮችን ይዤላችሁ ወደ እናንተ እንደምቀርብ ቃል ገብቼ ነበር እና አሁን እንግዲህ ዛሬ የምጀምረው ፕሮግራሜን በምንድን ነው? ይሄ የስጋ መጥበሻ ነው። የስጋ መጥበሻ ነው። ቅጠሉ ነው። አጥቤዋለሁኝ፣ ታጥቧል። በመቀጠል እንግዲህ የስጋ መጥበሻውን በመቀቀል አሁን ውሃ ፈልቷል፣ ቀቅለዋለሁ ማለት ነው። ይኸው እየፈላ ነው። ስለዚህ ከፈላ በኋላ እንግዲህ ተቀቀለ ማለት ነው። ስለዚህ የስጋ መጥበሻ እየፈላ ነው። እስከዛ ድረስ እኛ እናውራ። በነገራችን ላይ እዚህ ጋር ለቤት ውስጥ ሳኒታይዘር ያዘጋጀሁት ነው። ይሄ ከቅርንፉድና ከጥቁር አዝሙድ ነው። ቤት ውስጥ ማንኛውም ነገር እንግዲህ እንደ ሳኒታይዘር ነው የሚያገለግለኝ። ይህንን ወደፊት እንዴት እንደሰራሁት እነግራችኋለሁ። ምን ምን ደግሞ ለምን ለምን እንደሚያገለግልም ገልጬ እነግራችኋለሁ። ይችን አሁን ለመጠቀም የፈለግኩት ለስጋ መጥበሻው ውሃ ወይም ለሮዝመሪው ውሃ ነው። ይሄንን ምን እንደምታደርጉ እነግራችኋለሁ። እንግዲህ የስጋ መጥበሻ ወይም ሮዝመሪ አንድ አይነት ብቻ አይደለም አገልግሎቱ። አገልግሎቱ ብዙ ነገር ነው ጠቀሜታ ያለው። የሮዝመሪ እንግዲህ ለ stress፣ ለጭንቀት ሻዩን ብንጠጣ ለተለያየ ነገር ይጠቅመናል። ይኸውላችሁ እኔ በብዛት የገዛሁት እንደ ቤት አስቤዛ ነው የምገዛው። ብዙ ነው ደረቁን የገዛሁት፣ ያው ብዙ ነው የገዛሁት እና ደረቁም ይሸጣል፣ በኪሎ ይሸጣል እና እኔ በሻይ መልክ ጠጣዋለሁ። ብዙ የጤና ጠቀሜታ አለው። እንደገና ደግሞ እንደው እንዲሁ በምጨናነቅ ጊዜ ራሱ እሱን ሻይ አፍልቼ ስጠጣ የሚያስጨንቀኝ ነገር በሙሉ የለም። የማስታወስ ችሎታን ይጨምራል። ለምሳሌ አሁን ፈተና ቢኖር፣ መሸምደድ ቢኖርብን፣ የሸመደድነው ይጠፋናል ብለን ስናስብ እሱን ሻይ ጠጥተን ፈተና መግባት እንችላለን። በጣም ብዙ ብዙ ጠቀሜታ አለው የሮዝመሪ ሻይ። ዘርዘር አድርጌ እነግራችኋለሁኝ፣ ጊዜ ለመቆጠብ ብዬ ነው። በተለይ በተለይ ደግሞ ለጸጉር፣ እኔ ጸጉሬን የ human hair በቃ በጣጥሶብኝ ነበረ ጸጉሬን። አሁን ግን human hair ኡን ትቼ የሮዝመሪ ውሃውን እታጠብበታለሁ። ክሬሞችም አሉ፣ የሮዝመሪ ዘይቱም አላሉ፣ እሱንም ገዝታችሁ መጠቀም ትችላላችሁ። ቅድመ ሽበት ይከላከላል። በተጨማሪ ደግሞ ይሄ ጸጉር ለተመለጠ፣ አልፎ አልፎ ለሳሳ፣ ለወንዶቹም ለሴቶችም ለሳሳ ጸጉር በጣም ፍቱን መድኃኒት ነው። እኔ ተጠቅሜበታለሁ። ስለተጠቀምኩበት ደግሞ ለምንድን ነው ለጓደኞቼ፣ እኔን ለሚከተሉ ሰዎች ለምንድን ነው share ማላረጋቸው ብዬ አስቤ ነው። አሁን ከዚህ በኋላ እንግዲህ ምንድን ነው ስለ አብሽ፣ ስለ ኮሰረት፣ ስለ አንዳንድ ነገሮች አሉ። ሌሎችም ብዙ የሀገራችን ምግቦች አሉና በምግብ በሽታን መከላከል እንደሚቻልና እንዲሁም በምግብ ደግሞ ራስን መጠበቅ እንደሚቻል፣ አላስፈላጊ ከሆነ ክብደትም መከላከል እንደሚቻል፣ በሽታዎችን መከላከል እንደሚቻል አስተምራችኋለሁ። ሌላም ብዙ ነገሮች አሉ። እንደዚህ በትዳር ዙሪያ እናወራለን። እንግዲህ አንዳንድ ነገሮች አሉ። እንግዲህ ባል ለሚስቱ ምን መሆን አለባት፣ ሚስት ለባሏ ምን መሆን አለባት የሚሉ አጀንዳዎችም አሉ። ሳንተፋፈር ብዙ ነገሮች እነግራችኋለሁ። ይህንን ምንድነው እንዳውቅ ያደረገኝ፣ ያው አንድ ወቅት ፊቴ በጣም ተበላሽቶብኝ ነበረ። እንደ ማዲያት እንደ ምች ሆኖ የፊቴን ቆዳ ለማስተካከል ስል ብዙ መጽሐፍቶችን አነብ ነበር። ብዙ ኢንተርኔት ላይ search አረግ ነበረ። ብዙ ነገሮችን ሰማለሁ። ብዙ ነገሮችን ማንበብ ፈልግ ነበረ። ስለዚህ እነዛን ነገሮች በማደርግ ጊዜ በቃ ሌሎች ነገሮችን እንዳውቅ አድርጎኛል። ስለዚህ እነዚህ ነገሮች እኔ ጠቅመውኛል።
እጅግ ነው የማመሰግነው። እንግዲህ ቴክኖሎጂን ነው የማመሰግነው። ስለዚህ ያነበብኳቸውን ሁሉ የሰማኋቸውን ሁሉ ለእናንተ ደግሞ share አረጋችኋለሁ። የሚጠቅሙ ነገር ነገ ጧት እነዚህ እኔ የነገርኳችሁ ነገር ቢጎዷችሁ እንኳን እኔን መውቀስ እንድትችሉ የሚያደርግ ማስረጃ ነው የሚሰጣችሁ። ስለዚህ የሚጠቅማችሁ እንጂ የሚጎዳችሁ ነገር አይደለም። ሁሉን ነገር እዚሁ እየሰራው፣ ሁሉንም ነገር እዚሁ እያስተካከልኩ ወደ እናንተ አቀርብላችኋለሁ። አሁን እንግዲህ የስጋ መጥበሻው እንትን ብሏል፣ እየደረሰ ነው። በመጀመሪያ እናጠለዋለን። ይቅርታ እንግዲህ። አሁን እናንተን ለማሳየት ስል እንግዲህ እንደምታዩት ነው። አሁን ይሄ መቀዝቀዝ አለበት። ይሄ መቀዝቀዝ አለበት። እንግዲህ ይህንን ከቀዘቀዘ በኋላ በዚች ነው የሚቀመጠው። በዚች ነው የማስቀምጠው። ስለዚህ ይቅርታ ልጆቼ እንዳይረብሹኝ ድምፅን እንዲቀንሱ እየነገርኳቸው ነው። እና ይሄንን ከቀዘቀዘ በኋላ በዚች filter አድርጌዋል። ከተደረገ በኋላ በዚች እናስቀምጣለን። ከዛ በኋላ በዚህ ፕረስ እያደረገን በፀጉራችን ላይ በቆዳችን ላይ መርጨት ነው። በፀጉራችን ቆዳ ላይ ከዛ ማሳጅ ማድረግ ነው። ለውጡን ታዩታላችሁ። እጅግ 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 ጥሩ ነው። ሌላው ቅባት፣ እኔ ቅባት አልገዛም እና ምንድን ነው የማደርገው? Coconut oil፣ ጥቁር አዝሙድ ዘይት ከሌለም በቤታችን ፈጭተን በዘይት መልክ ሰርተን ከዛ የተፈጨው የሮዝመሪኖ ዱቄት አለ አይደለ? እሱን እናደርግና የወይራ ዘይት ከተገኘ እናደርግና እሱን ቀላቅለን ቅባት እንሰራዋለን። እሱን ቀላቅለን አንድ ላይ ቁጭ ስናደርገው ቆንጆ ቅባት ይሆናል። እና ማብራሪያ ከፈለጋችሁ comment ላይ ጻፉልኝ። እንዴት ቆንጆ ቅባት መሰላችሁ! እና ፀጉራችሁን ልዩ ነው የሚያደርገው። እኔ ውጤቱን አይቼዋለሁኝ። በጣም ጥሩ። በተለይ ቆዳችሁን ማሳጅ አድርጉት። ፎረፎር ያጠፋል። እንደዚህ ቅድመ ሽበትን ይከላከላል። ስለዚህ እነዚህን ነገሮች በማድረግ የፀጉራችንን ጤንነት መጠበቅ እንችላለን። በተለይ ይህንን ውሃውን አሁን ስናደርግ ማሳጅ ማድረግ እና የቆዳችን ቀዳዳዎች፣ የፀጉራችን፣ የጭንቅላታችን ቀዳዳዎች መንቀሳቀስ ይጀምራሉ፣ መነቃቃት ይጀምራሉ እና ቀዳዳዎቹ አዲስ ፀጉርን የማብቀል ኃይል እንዲኖራቸው ያደርጋል ሮዝመሪኖ ውሃ። በተጨማሪ ሌላ ጊዜ ብዙ ነገር የምነግራችሁ ነገር አለ፣ ያልተነካ ነገር አለ እና እኛ ዝም ብለን ኬሚካል የገባበትን ነገር እየገዛን ነው የምንጠቀመው። የተለያየ ነገር expire date የሚሆኑበትን የሚያስደርገውን ኬሚካል የገባበትን ነገር ነው። እኛ ከቤታችን የራሳችንን ከምግባችን እዚሁ ብዙ ነገር ሰርተን መጠቀም ስንችል በራሳችን ስንፍና ለተለያየ ጉዳት እንጋለጣለን። ስለዚህ አሁን አንዳንድ ጊዜ እስቲ ቆይ ስለ ቀረፋ ጥቅም በደንብ የምነግራችሁ ነገር አለ እና ማንኛውም ህመም በሚሰማችሁ ጊዜ comment ላይ ነው ጻፉልኝ። ይሄን ያመኛል፣ ይሄን ያመኛል፣ ምን ልውሰድ በሉኝ። በእውነት ነው የምነግራችሁ። ከምግቡ ውስጥ እየመረጥኩኝ አዝላችኋለሁ። እነኛ ምግቦች ደግሞ ምን ያህል በሽታን ከላያችሁ ላይ እንደሚያስወግዱና ቅድመ መከላከል እንደሚያደርጉ እኔ በደንብ እነግራችኋለሁ። እና ሮጣችሁ ትንሽ ራስ ምታት ሲሰማችሁ ወደ ሐኪም ቤት አትሄዱ። ከጸሎት ባሻገር ቤት ውስጥ የምንጠቀማቸው ነገሮች በጣም መድኃኒትነት አላቸው፣ መድኃኒት ናቸው እና እባካችሁ ባለን ነገር ተጠቅመን ጤናችንን መጠበቅ እንችላለን። እንግዲህ እስካሁን አልቀዘቀዘም። Anyways ከዚህ በኋላ ያለው ይከብዳችኋል ብዬ አላስብም። ያው ትኩስ ስለሚሆን ነው። ይህንን እንደዚህ በማድረግ ያው ስለዚህ እንደዚህ መርጨት ነው። እንደዚህ መርጨት ነው ጭንቅላታችን ላይ። ከዛ ለውጡን ታዩታላችሁ። በደንብ ማሳጅ ማድረግ ነው። በየጊዜው ሹሩባም ተሰርተን ቢሆን ባንሰራም፣ ወንዶችም ፀጉራቸው እንዲያድግ የምትፈልጉ፣ እንዲበዛ የምትፈልጉ ወንዶች ይህን መጠቀም ትችላላችሁ። በተጨማሪ ደግሞ ሽበትን ይከላከላል፣ ቅድመ ሽበትን ይከላከላል እና ሽበት ከመጀመሩ በፊት ይህንን ብንጠቀም ውጤታማ እንሆናለን ብዬ ነው የማስበው። ሌላ ጊዜ እንግዲህ በሌላ ፕሮግራም በእንደዚህ አይነት መልኩ ይዤላችሁ እመጣለሁ። ይሄ የመጀመሪያ ስራዬ ነው። በጣም ብዙ ነገር ነው ይዤላችሁ የምመጣው። በጣም ብዙ ነገር የምንማማረው ነገር አለ። ስለተከታተላችሁኝ አመሰግናለሁ። ይህ ቪዲዮ ከተመቻችሁ like፣ share አድርጉ። በጣም ብዙ ነገር ነው የማሳያችሁ። Like አድርጉ፣ comment አድርጉ፣ subscribe አድርጉ፣ የደወል ምልክቷን ተጫኑ። ሌላ እንደዚሁ በጤና የእውነቴን ነው የምነግራችሁ። እኔ ራሴን እንትን ከፍ ራሴን መመጻደቅ እንዳይሆንብኝ እንጂ እኔ ለማንኛውም በሽታ ከምግብ ምን ምን አይነት መድኃኒቶች እኔ ጓደኞቼ ያውቁኛል፣ የሚቀርቡኝ ሰዎች ያውቁኛል። እና ሐኪም ቤት ከመሄድ ይልቅ እንደዚህ አሞኝ ካሉኝ የማዝላቸው ምግብ እስካሁን ድረስ ሲያሽላቸው ፍቱን ሲሆናቸው ነው ያየሁትና ለእያንዳንዳ ለሚሰማችሁ ነገር ሁሉ መፍትሄ የምትፈልጉትን ሁሉ comment ላይ ጻፉልኝ። እኔ ቪዲዮ ሰርቼ ለእናንተ አስተላልፋለሁኝ እና ስለተከታተላችሁኝ አመሰግናለሁ። መልካም ዕለተ ሰንበት ይሁንላችሁ። ርብቃ ነኝ ወይም ማርያም ሽፈራው ከሆሳና ቲዩብ። ሆሳና ብቻ አይደለም፣ ሆ ሆ double ሆ ሀሌታ ሆ አለች። ሆ ሆሳዕና ቲዩብ ነው። እንግዲህ አመሰግናለሁ። መልካም ዕለተ ሰንበት። Bye።